This is going to happen sooner or later.
በሕግ የታገዱ አስፈሪ የጦር መሳሪያዎችና የሚያደርሱት እልቂት። ለአደን ተብላ በተሳለች ሹል ድንጋይ የተጀመረው ደም መፋሰስ ብዙ ቢሊየን የሀብትና የእውቀት ፈሰስ እየተደረገበት ዛሬ የእንስሳት፣ የሰው ወይንም የጎጥ ብቻ አይደለም፣ የሁለንተናውን ሕልውና ስጋት ላይ የሚጥል ጥፋታችንን ማፋጠኛ መንገድ ሆኗል። የሰው ልጅ ራሴን ልጠብቅበት ብሎ በሠራው የጦር መሳሪያ ሊጠፋፋ የተፋጠጠ ነው። ሀያላኑ የኔ የጥፋት መሳሪያ ይገዝፋል፣ የኔ ይገዝፋል ፉክክራቸውን በአደባባይ ያስተጋባሉ። ለወዳጅ የሦስተኛው ዓለም ሀገራቶች መወዳጃና ወዳጅነት ማጠንከሪያ እኚህን የጥፋት መሳሪያ ያበረክታሉ። ጦር መሳሪያ ራስንና ድንበርን ከመጠበቂያነት አልፎ የሰው ልጅ ለሁከት ያለውን ገደብ የለሽ ዝንባሌን መግለጫ የሆነ ይመስላል። እንዴት ቆያችሁን? መጥተናል። ይህ አዝናኝና ቁም ነገረኛ መረጃዎችን፣ ታሪካዊ ሁነቶችንና ግኝቶችን የምንጋራበት ቤታችን ነው። ቻናሉን like ና subscribe በማድረግ ቤተኛ ይሁኑን። የ notification ደውሏን ከተጫኗት ምንም አያመልጦም። በየዕለቱ እደጅዎ ድረስ ሳቆንና መረጃውን እየያዝን እንመጣለን። አስፈሪዎቹ የጦር መሳሪያዎች። በዓለማችን ለትልልቅ የቴክኖሎጂ ግኝቶች መነሻ የሆነው ጦርነት መሆኑን ምን ያህል ያውቃሉ? እስቲ ሐሳቦን ያጋሩን። ጦርነት የሰው ልጆች ሸሽተው የማያመልጡት የእልቂትና የውድመት ጥሪ ነው። ስልጣኔው በገነነ ቁጥር የጦርነት ጥበቡም እጅጉን እየተራቀቀ ይገኛል። ሐሳባቸው ከጦርነት እሳት መሃል ተፈልቅቆ በጦር ተመራማሪዎች ተፈትሎ ዛሬ ድረስ ሲቪሊያኑ ሁሉ ከሚገለገሉበት ቴክኖሎጂዎች መሃል ኢንተርኔት፣ ስልክ፣ artificial intelligence፣ augmented reality ቴክኖሎጂና መሰል የቴክኖሎጂ ግኝቶች ይገኙበታል። ውድ ቤተሰቦቻችን፣ በዓለማችን የ military ው ወይንም የጦር ኃይሉ ቴክኖሎጂዎችና ጥናቶች 10 ዓመታት ወደፊት እንደቀደሙን ይነገራል። ሌላው ዓለም ገና ከ10 ዓመታት በኋላ የሚደርሱባቸው የቴክኖሎጂ ግኝቶች በትልልቆቹ ሀገራት የጦር ኃይሎች የምርምርና የፈጠራ ተቋማት ተሰርተው ሥራ ላይ ለመዋል ያቆበቆቡ ናቸው። ፈጣን ለውጥ ውስጥ ካለችው ዓለም ጋር በፍጥነት እየተራመዱ የኃይል ዙፋኑን ለመቆጣጠር በሚደረገው ጥረት ለቀሪው ዓለም ገና ባልተገለጸ ግኝቶቻቸው ሁሉ እጅግ እየረቀቁና አሰቃቂ እልቂትን ሊያመጡ የሚችሉ ቴክኖሎጂዎችንና መሳሪያዎችን ተቆጣጥሮ የዓለም ቁንጮ ላይ መቀመጥ የየሀገሩ ህልም ነው። ውድ ቤተሰቦቼ፣ ዛሬ አምስት በሕግ የታገዱና እጅግ አደገኛ የጦር መሳሪያዎችን ልናስቃኛችሁ ነው። አብራችሁን ቆዩ። አምስተኛ፣ የሚቀበሩ ቦምቦች ወይም land mines። Land mine ከመሬት ስር የሚቀበሩና ጠላት ሲረግጣቸው አንዳንዴም በጣም ሲጠጋቸው የሚፈነዱ የቦምብ አይነቶች ናቸው። እኚህ ቦምቦች ጠላትን ለማጥመድ በየቦታው እንዲሁም በብዛት ስለሚቀበሩ ጦርነቱ ካበቃ በኋላ እንኳ ለብዙ ዓመታት ስጋት ሆነው ይቆያሉ። በሰላሙ ጊዜም በየዓመቱ ከ15,000 እስከ 20,000 ንጹሐን ዜጎችም ላይ እንደሚፈነዳ፣ አብዛኞቹም ሕፃናት እንደሆኑ ይገለጻል። እስካሁንም በዓለም ላይ ወደ 78 ሀገራት ያልፈነዱና ተቆፍረውም ያልወጡ land mine ኦች እንዳሉ ይገመታል። በዚህም የተነሳ ይህን መሳሪያ ላለመጠቀም እገዳ ተጥሏል። አራተኛ፣ Dirty bomb። Radiological dispersal weapon ወይንም የራዲዮሎጂ ጨረር የሚረጭ መሳሪያ RDD በሚጣልበት አካባቢ ላይ ጨረር በመርጨት አካባቢውን ይበክላል። በዙሪያው ያሉ ሰዎችንም ለሞት እንዲሁም ለከፍተኛና ዘላቂ ጉዳት ይዳርጋል። ይህ ቦምብ ሁለት የጥቃት ደረጃዎች አሉት። የመጀመሪያው በሚፈነዳበት ወቅት የሕይወትና የንብረት ውድመትን የሚያስከትል ሲሆን ከፍንዳታው በኋላ በጨረሩ የረጅም ጊዜ ቀውስና ብክለት በአካባቢው ላይ ያስከትላል። በተለይም በመተንፈሻ አካላት ላይ ከፍተኛ ችግርን ይፈጥራል። በ radiation የተጠቃ ሰው ታክሞ የማገገም ዕድሉ ሰውየው በተጋለጠበት መጠንና ሁኔታ ይወሰናል። ይህ ቦምብ ከኒውክለር ቦምብ ጋር የሚያመሳስለው ነገር ቢኖርም ሰፋ ያለ ልዩነት ግን አላቸው። ኒውክለር ቦምብ በሚፈነዳበት ጊዜ የፍንዳታው መጠን ከ RDD ፍንዳታ እጅግ ይገዝፋል።
የኒውክለር radiation በ10,000 ካሬ ሊቆጠር የሚችል ቦታን በአንዴ ማጥቃት የሚችል ነው። ሆኖም የ dirty bomb ጥቃት በአንድ ፍንዳታ በሚያወድማቸው የተወሰኑ ቦታዎች የሚያደርሰው የሰውና የንብረት ውድመት፣ በጤና ላይም የሚያስከትለው ጉዳት ይህ ነው የሚባል አይደለም። ቢቢሲ ከሰሞኑ በሰራው ዘገባ ላይም ሩሲያ dirty bomb ን ብትጠቀም ኔቶ ጣልቃ ገብቶ ያስቆማት ይሆን የሚል ስጋት አዘል ጥያቄ አቅርቦ መልስ ስጡኝ ማለቱን እናስታውሳለን። ምክንያቱም ይሄ የቦምብ አይነት እንደ ስሙ ቆሻሻና ሀገራት እንዳይጠቀሙት እገዳ የተጣለበት ነው። ሶስተኛ፣ nerve gas። Chemical weapon የሆነው ይህ የጦር መሳሪያ ለመጀመሪያ ጊዜ ለጸረ ተባይ መድኃኒትነት ታስቦ የተሰራ ሲሆን በኋላም ከሁለተኛው የዓለም ጦርነት በፊት ወደ ጦር ኃይሎች የምርምር ጣቢያ ገብቶ ወደ መሳሪያነት እንዲያድግና በሰፊው እንዲመረት ታዘዘ። ጀርመን ይህንን አደገኛ የጦር መሳሪያ መሆን የሚችል ኬሚካል በእጇ ብታስገባም ጥናቱና ምርቱም እስከ ሁለተኛው የዓለም ጦርነት ማብቂያ ድረስ መጠናቀቅ ስላልቻለ ልትጠቀምበት አልቻለችም። በኋላም በቀዝቃዛ ጦርነት መፋፋም በዩኤስ እና በሶቪየት ህብረት እጅግ በተጋነነ መጠን ይመረትና ይከማችም እንደነበር ተጋልጧል። የነርቭ ጋዝ እጅግ በጣም ትንሿ ጠብታ እንኳ ወደ ውስጥ ከተሳበ በ10 ደቂቃ ውስጥ በአሰቃቂ ሁኔታ የሚገድል ጅምላ ጨራሽ መሳሪያ ነው። Nerve gas የነርቭ system ን በቀጥታ የማጥቃትና ሰውነት እንዳይታዘዝ የማድረግ አቅም አለው። ለዚህ ጋዝ የተጋለጠ ሰው በመጀመሪያ ካፍንጫው የሚወጣውን ፈሳሽ መቆጣጠር ይሳነዋል። ደረቱ አካባቢ ከባድ ጫና ይፈጠርበታል። ጡንቻዎቹን መቆጣጠር ይሳነዋል። መተንፈስ ከባድ ይሆንበታል። ያዞረዋል። ሰውነቱ ከቁጥጥር ውጪ እየሆነ ስለሚመጣ ሊያስመልሰው ላዩ ላይ ሊጸዳዳም የሚችልበት አጋጣሚ ብዙ ነው። መንቀጥቀጥና መንፈራገጥ እንዲሁም መታፈን ይጀምራል። የነርቭ system ኡ በመቋረጡ ጡንቻዎቹም መታዘዝ በማቆማቸው ምክንያት ለዚህ ጋዝ የተጋለጠ ሰው በጥቂት ደቂቃዎች አየር አጥቶ ወደ ሞቱ ይሄዳል። ይህ ጋዝ አንዴ ከተረጨ ረዘም ላለ ጊዜ ከአካባቢው የማይለቅ ሲሆን በልብስና በቁሳቁስ ተይዞ ሌሎች አካባቢዎችንና ሰዎችን የመበከል ዕድሉ ከፍተኛ ነው። Nerve gas እጅግ አደገኛና ጅምላ ጨራሽ በመሆኑ በ1993 የኬሚካል መሳሪያዎች ስምምነት መሰረት አገልግሎት ላይ እንዳይውል ታውጇል። ሁለተኛ፣ biological weapon። ይህ biological መሳሪያ በሽታ አመንጪ ህዋሳትን ወይንም መርዛማ ንጥረ ነገሮችን ወደ ሰው፣ እንስሳ አሊያም እጽዋት ለመርጨት በማቀነባበር እልቂት ለመፍጠር የተፈጠረ የጦር መሳሪያ ነው። እስካሁን ዓለምን ያመሱ ትልልቅ ወረርሽኞችን ጨምሮ ትንንሾች በየግዛቱ የሚነሱ ወረርሽኞች የ biological ጦርነት እንደሆኑ ይታወቃል። ብዙ የ biological ጦርነቶች የተቃራኒ ጦሩን ወታደሮች ከማጥቃት በላይ የአንድን ግዛት፣ ሀገር፣ ከፍ ሲልም ዓለምን ለማጥቃት ታስቦ የሚዘጋጅ ጅምላ ጨራሽ መሳሪያ ነው። ይህን ጅምላ ጨራሽ መሳሪያ ጥቅም ላይ እንዳይውል በ1972 ታግዶ እንደነበር ይታወቃል። አንደኛ፣ nanotech weapon። ናኖ ቴክኖሎጂዎች ጥቅማቸው ብቻ እየተወራላቸው ዓለሙን ወደ ጥፋቱ እያፈጠኑት ያሉ እጅግ አደገኛ መሳሪያዎች ናቸው። Nanotech እጅግ ረቂቅ በሆኑት የህይወት መነሻና የተፈጥሮ ሁሉ መገንቢያ ህዋሳት በሆኑት በሞለኪውልና አተም ደረጃ ያሉ ቁሶችን መረዳት፣ መቆጣጠርና በሚፈለገው መንገድ ድጋሜ ፈጥሮ ወይንም አርቆ የሚፈለገውን ባህሪ፣ ከፍ ያለ ኃይልና ተግባር ያላቸውን ቴክኖሎጂዎች ማበርከት ሲሆን ስራው እስካሁን ይህ ቴክኖሎጂ የማይገባበት ቦታ፣ የማይሞላው ቀዳዳ እንደማይኖር ይነገርለታል። ተራ ከሚመስሉት የሙቀት መጠን ከመቆጣጠሩና አደጋን ከሚከላከሉ አልባሳት ጀምሮ ምግብ፣ nano electronics፣ agriculture፣ cosmetics፣ ለ automotive ኢንዱስትሪ፣ ለሕክምናና መሰል የሰው ልጅን ሕይወት በብዙ ደረጃዎች ከማሻሻል አንጻር ዘርፈ ብዙ ጠቀሜታዎች እንዳላቸው የሚታሰቡ የቴክኖሎጂ ውጤቶችን ማበርከት የቻለና ወደፊትም ተአምር የሚመስሉ አበርክቶዎችን እንደሚያስመዘግቡበት እምነት የተጣለበት ዘርፍ ለመሆን በቅቷል። ግን በዚህ አያቆምም። የሰው ልጅ የኃይል ጥማት ይህን እጅግ ኃያል ግኝት ለጦር መሳሪያነት ሊያውል እሽቅድድም ላይ ነው። Nanotech weapon ገና በገሃድ ስራ እንዳልጀመረ ቢነገርለትም፣ ገና ስራና ጥናት ላይ እንዳለ ቢወራለትም፣ እንደ አውሮፓውያን አቆጣጠር ከ1959 ጀምሮ መነጋገሪያ ሆኖ የቆየውና ከወዲሁ የሰው ልጆች ላይ ሊያስከትል ስለሚችለው ጥፋት የስጋት መጽሐፎች እየተጻፈለት ያለው፣ በፊልሞችም እየተለማመድነው፣ አንዳንዴም እያደነቅነው ያለነው ይኸው ቴክኖሎጂ ዛሬ ድረስ የጥፋት መሳሪያን ለዘርፉ አላበረከተም ማለት ዘርፉን አለመረዳት ነው።
Nano enhanced laser self replicating nano robots compacted powerful bomb። Nano የአንድ ነገር 1 ቢሊየንኛ መሆኑ ይታወቃል። Nano scale ቴክኖሎጂዎች ከ1 እስከ 100 ናኖ ሜትር የሚደርስ መጠን እንዲኖራቸው ብቻ የሚጠበቅ ሲሆን የሰው ልጅ ፀጉር ውፍረቱ ከ50 እስከ 100 ሺህ ናኖ ሜትር ነው። በዚህ ልክ እጅግ በጣም ረቂቅ በሆነ መጠን እየተሰራ ያለ ቴክኖሎጂ ዓለምን እንዲህ ሊያስደነግጥ ይችላል ብሎ ማን ይገምታል? ማነሷን አይተው ከማጠሯ መወጠሯ ሊሏት የሚከጅሏት ይህች ቴክኖሎጂ በውስጧ አፍና የምትይዘው ኃይል የኒውክለር ቀጣዩ generation እያስባላት ይገኛል። ወደ ሰው ልጆች እንደ አየር እንደ ትንፋሽ ሰተት ብላ መግባት፣ ከጥፍር እስከ ራሱ አገላብጦ መፈተሽ፣ የታዘዘውን ኬሚካልም መርጨትም ሆነ እንደ miniature ኮምፒውተር ወይንም chip ተቀምጣ መረጃዎችን መመዝበር፣ ወደ ትንሽ ሰውነቷ የታመቀው ኃይል ፈንድቶም እዚህ ከጠቀስናቸው የትኛዎቹም የቦምብ ፍንዳታዎች በሚልቅ ፍንዳታ አካባቢዋን ማፍረስ፣ ራሷን መተካት፣ የራሱ አእምሮ እንዳለው ሰውም ጥቃቶችን መሰንዘር የምትችል ይህች smart nano robot በተባለና ገና ባልተባለ፣ በተደረሰበትና ገና ደግሞ መሻሻል ላይ ባለ ልዩ አቅሟ የመጨረሻ ጥፋታችንን የምትደግስልን የእልቂት መሳሪያ ብዙ ቢሊዮኖች እየተበጀተባት፣ ሀያላኑ ሀገራት እየተፎካከሩባት፣ አዋቂዎችና የሰብአዊ መብት ተሟጋቾችም ከወዲሁ የእገዳ ስምምነት እንዲደረግ እየተሯሯጡባት ነው። ትንሿ የሞት መልአክም በዚህ ሁሉ ታጅባ መጣሁላችሁ እያለችን ትገኛለች። እናንተም በአደገኝነታቸውና በጅምላ ጨራሽነታቸው የምታውቋቸውን የጦር መሳሪያዎች አጋሩን። አብራችሁን ስለቆያችሁ እያመሰገንን ዓለማችን ሰላምና መረጋጋት እንዲሰፍንባት እየተመኘን የዛሬ መሰናዷችንን በዚሁ ጨርሰናል። አብራችሁን ስለቆያችሁ እናመሰግናለን።